ሰላም፣ እንዴት ናችሁ? ውድ የአሜን ቲዩብ ተከታታዮች፣ ዛሬ እንግዲህ የምታዩት ነገር ሊገርማችሁም ሊያስቃችሁም ሊያናድዳችሁም ይችላል። እንግዲህ ለእናንተ የሆነ ሁሉም በአብዛኛው እንግዲህ የሚያዝናና ነው፣ እንድትጠነቀቁም ነው። ሌላውም የ Prophet ቡሽሪ ልጅ ነኝ የሚል Major One Prophet ጆይ ይዤላችሁ መጥቻለሁ። እንግዲህ የሚገርማችሁ ነገር Major One ቡሽሪ ቀብቶኝ Major One ጆይ አድርጎኛል እያለ ያወራልኛል። የኔታዎች እንግዲህ ምን እንደምታደርጉት ሶፎንያስ ሞላልኝ እየሳቀ ያሳለፈው ነገር እኛ ግን ሊያስቀን ያልቻለም። የኔታዎቹ በልጠው ነው የተገኙት። አቶ ተሾመ ሽፈራው እንዲሁ እግዚአብሔር ይስጥ፣ ንዴታችንን ጥያቄያችንን ሁሉ ጠይቀ ጨርሰብናል። ቢሆንም ግን እናመሰግናለን ስለጠየክልን፣ ስላሳከንም፣ ስላዝናናህንም፣ ስላናደድከንም። Major One, Major One ይለኛል እንግዲህ ራሱን።
ስም ነው። ሌላው ደግሞ Major One Prophet እንደሆንክ ይነገራል። ለመሆኑ ይሄንን እንደ ማዕረግ ይሁን አላውቅም እንዴት እንደሚጠራ፣ ይሄንን level ለማለፍ መንፈሳዊ process አያስፈልገው?
Major One Prophet ማለት ምንድን ነው? Major One Prophet የተባለው Major One ማለት ምንድን ነው? ትክክለኛ ነብይ ማለት ነው። ትክክለኛ ነብይ ማለት ምንድን ነው? Major መጽሐፍ ቅዱስ ላይ እንደሚታየው major ከአቤል ጀምሮ እግዚአብሔር ነብይ ነው። Major ና ምንድነው? አንድ ሰዎች ምንድነው major አለ minor ማን ነው ብሎ የሚናገሩ ሰዎች አሉ። ምንድነው minor ቃየል ነው። Major በአቤል ላይ ያለው የእግዚአብሔር ስጦታ ነው። ስለዚህ major ማለት ትክክለኛ የእግዚአብሔር ድምፅ የሚሰማ።
ነብይነት ሊመጣ ድክ ድክ የሚላ ማለት።
Minor ማለት ቅናተኛ፣ ቅናት፣ ውሸታም፣ ሐሰተኛ፣ ለገንዘብ የሚኖር፣ ለእውቅና የሚኖር፣ ሰው ስላለ የሚናገር፣ ለወሬ የሚኖር፣ ወንጌል ወደ ወሬ የቀየረ minor ኦች እነሱ ናቸው። እነሱም minor prophet ይባላል።
ፒያኖ ትምህርት ላይ ያለ ይመስለኛል። ፒያኖ ትምህርት ላይ ያለ ነው የሚመስለኝ። እንግዲህ ምን ይመስላችኋል? ሲያልፍ ደግሞ ብር በትናለው ይላል።
ተፈቀደ ነው እንጂ ከዛ የበለጠ ብር ለኔ ለ Prophet ጆይ ቆሻሻ ነው። ተርፎ ሳይሆን ይሄም እነግራለሁ፣ ነገም ወደፊትም በትናለሁ። ገና በጀት በትናለሁ። በኔ በጀት በኤልጄ TV channel ጀት እገዛለሁ፣ በጀት በትናለሁ። ይሄ አጋንንትም ያውቃል። በጀት ነው በትነው ገና ከተማ ውስጥ ማለት አሁን church ውስጥ የሚበትነው አይደለ? ልክ ከተማ አዲስ አበባ መርካቶ ላይ አውቶቡስ ላይ ልክ ህዝቦች ሁሉ ስራ እየሰሩ ብር በትናለሁ። የሚያዩ ሰዎች።
እኔ አልገባኝም ምንም። ለምንድን ነው ብርስ የሚበትነው? ተጠያቂ ያደረጉም ወይ ነገር መንግስት የለም እንዴ? ሀገር የለም እንዴ? ተጨምሮ ደግሞ miracle money ስልክ ላይ ባንክ ላይ አከማቻለሁ ይላል።
ገበል ብሎ አይደለም የሚደውል። ወይ ደግሞ በጣም አንተ የሚጠላ ሰው ጠዋት ደግሞ በጣም ካኩቶ በሻንጣ ብር ይዞ ትፈልጋለህ ብር ማለት ይችላል። መንፈሴ የሆነ ጨንቆብኝ ለአንተ ይሄ ብር ልስጥ የምትችለው ይላል። ጠዋት አንተ በር አንኳኩቶ አሁን ይሄ ምን ትላለህ?
ይሄ miracle ነው። በቃ እንግዲህ ያርገው እንልና ወደ ሁለተኛው ጥያቄ እንመጣለን። መልካም።
ያርጎ ሳይሆን አድርገዋል።
መልካም።
የሚሰራ መልአክ ነው ብዬ ካልኩኝ ጉባኤ ላይ miracle money
ማለት ከሰማይ የሚታዘዝ ገንዘብ ማለት ነው።
ገንዘብ ላይ ስልክ ላይ ብር ይገባል።
ከየት መጥቶ?
ከመንፈስ ዓለም።
ይሄማ የዋጋ ግሽበት አይመጣም። በኢትዮጵያ ንግድ ባንክ ታትሞ የሚወጣ ገንዘብ አለ። እውነት እንነጋገር ከተባለ ይሄ ገንዘብ ደግሞ የመንግስት ኢኮኖሚ ነው እና miracle money ተብሎ የገባላቸው ሰዎች አሉ። እውነት?
ብዙ ከቁጥር በላይ የመሰክሩ ምስክርነት አለ፣ ምስክርነት አለ፣ ብር ምስክሩ ብዙ ብር የገባ።
እንዴ ከየት መጣ?
ከመንፈስ ዓለም። Everyday ሲንቀሳቀስ መላእክቶች እያየ ነው የሚንቀሳቀሰው። መልአክ እኮ capture አድርጎ እኔ ከስጋ ዓለም አይደለም ከመንፈስ ዓለም ነው። እኔ ምን ውስጥ ሆኜ ነው? መንፈስ ውስጥ ሆኜ ነው።
እነዚህ በመንፈስ ያሉ መላእክቶችን በዲጂታል ቪዲዮ መቅረጽ ይቻላል?
አዎ።
ይቻላል።
በመንፈስ ውስጥ ሆኜ በዛ ወይ የሚታየው ዓለም እኮ አሁን የሚታየው ዓለም እኮ ከማይታይ ዓለም እንደመጣ ታውቃለህ?
አንተ የምትሞትበትና የአንተ መቃብር ስነ ስርዓት ቪዲዮ አነሳለሁ።
የኔን?
የአንተ መቃብር ስነ ስርዓት የዛሬ 10 ዓመት ይሁን።
አይ፣ መቃብሬን ሳይሆን እንደ በረከቴን በጣም ሻይ የማደርግበት የመቃብሬን ምን ያደርግልኛል?
ቆይ አዳምጥ እሺ። የመቃብር ስነ ስርዓት አንተ የምትሞትበት ቀን የዛሬ 10 ዓመት ወይ ዛሬ 100 ዓመት ልትሞት ሞት ትችላለህ አይደል? አትሞትም? ሞት ይኖራል።
እንደነ ሄኖክ።
እኔ ሞት አይ
ምስራቅ ድረስ መሄድ የሚባል የመጣ አለ። አሁን ደግሞ በአንተ እየተነገረ ያለ ነው። ከዛም ባለፈ መልኩ በቅርብ መላእክቶችን ያንተንም ቪዲዮ እንደዚህ አድርግ እንዲማ ከሆነ ሁሉ ነገር በመንፈሳዊ ዓለም ወዲያው እንደዚህ ከች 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 ተደርጎ የሚታይ ከሆነ የሁሉ ህዝብ ምን አስቸገረው? ይሄ ነገር just ወደ ባዕድ አምልኮ ሳይሄድም እንደዚህ አይነት ንግግር።
ባዕድ አምልኮ ምንድን ነው?
ባዕድ አምልኮ ማለት ከእግዚአብሔር መንፈስ ውጪ አሁን ለምሳሌ ሰዎች በኢትዮጵያ ውስጥ በጣም ብዙ ሰው ጠንቋይ ቤት ይሄዳል። ምን ፈልጎ ነው ብትለው ወይ ሀብት ፈልጎ፣ ስኬት ፈልጎ፣ ወይ ደግሞ ሚስትም በተለያየ መልኩ በሚያመም ሰውም አለ ፈውስ እዛ የሚያገኝ መስሎት ካልተሳሳ
Miracle money ደግሞ ለምን ይገባል? ከጣዖት ነው ብሎ ማሰቡ ሰዎች ለነሱ እንኳ ቢገባ እንደዚህ አይናገሩም። ለነሱ
ግን ምንድነው መንፈሱ ነው ዋናው። የአንድ ነገር ዋናው መንፈሱ ነው።
አምልኮ በቪዲዮ ተቀረጸ።
መላእክቶች ማለት ነው።
ኤልጄ church ላይ፣ በምን church ላይ? በኤልጄ church ላይ በአሁን በመንፈሳዊ ዓለም ላይ የሚቀርጸው መልአክ በቅርብ ጊዜ በመድረክ ላይ ትንሽ በኢትዮጵያ ህልውና የሚባል ነገር ደግሞ ከመንግስትም ከሃይማኖት ተቋምም በተለያዩ ነገሮች ደግሞ ገና የተነሳ ስለሆነ ግጭት እንዳይሆን ብዬ ነው እንጂ እግዚአብሔር እስከዚህ እንደሚሰራ ለእኔ ተናግሮኛል።
ከዚህ በፊትም ሊያደርገው እንዳለ ማለት ነው።
አዎ፣ አሁን በቪዲዮ ነው፣ በአካል በቃ አንተም እያየው ጉባኤም እያየው ካሜራ በ live የተቀረጸ ካሜራ በዚህ አሁን church ውስጥ የሚቀርጸው ካሜራ አሁን የሚቀርጸው spiritual ካሜራ ነው። በቪዲዮ የሚገባ ማለት ነው። Church ውስጥ የሚቀርጸው ካሜራ የተቀረጸ ጉባኤ ከኛ ጋር አንድ ጋር ሆኖ መድረክ ላይ መላእክቶቹ Christ ወርዶ፣ Christ መድረክ ላይ ወርዶ ከመላእክቶቹ ጋር ፕሮግራም ሲያደርጉ በቅርብ ቀን።
መላእክቶቹና ኢየሱስ ክርስቶስ አንድ ላይ መጥተው መድረክ ላይ እሱን worship ሲያደርጉ በሰማይ የሚደረገውን የአምልኮ ስርዓት ምድር ላይ ያመጣዋለሁ።
ቅዱስ መድረክ ላይ ወርቆ ቅዱስ ቅዱስ አዎ። ምድር ላይ በ spiritual በግ ናችሁ ይላል። ሁሉ ግን በጎች ድምፅ ይሰማሉ አይደለም?
የተለያየ ነው ማለት ነው።
አዎ፣ ነብይ ደግሞ በግ አይባልም፣ ነብይ ይባላል። በግና ነብይ በግም ነበረ ነብዩም ነው። ሁለቱ ነገር እሱ ጋር አለ። በግም ነው፣ ቀጥሎስ ነብይም ነው። ለእነሱ ደግሞ ያሉ ታውቃቸዋለህ። በጎች ድምፅ ይሰማሉ ያሉ እንጂ በግ ነህ ነብይ ነው አልተባለም።
እና አቶ ተሾመ ሲናገር ይሄ የምትለው መጽሐፍ ቅዱሳዊ ነው፣ መነጠቅ መጽሐፍ ቅዱሳዊ ነው፣ መላእክት ወረዱ መጽሐፍ ቅዱሳዊ ነው እያለ በመጽሐፍ ቅዱስ እያስደገፈ እየጠየቀው ነበር። ፓስተር ሶፎንያስ ግን መረጃ አልጠየክም፣ አብረህ እየሳክ ሀሳቡን የደገፍክ ሁሉ እየመሰለን ነበር እና መጽሐፍ ቅዱሳዊ መሆኑን ከምን ምንጭ ተነስቶ ይህን ነገር እያደረገ መሆኑን ሳትጠይቅ ህዝቡ ለእኛ አሳ ነው፣ እኛን ይከተለናል፣ የምንበላው አሳ ህዝቡ አሳ ነው ለእኛ እያለ ሲያወራ አንተም እየሳክ መጽሐፍ ቅዱሳዊ ምንጩንና መሰረቱን ሳትጠይቅ ማሳለፍን አልወደድንልህም። ያው ሌላ ጊዜ የምታሻሽል ይመስለናል። ወቀሳም ብቻ ሳይሆን ያው አስተያየትም ምክርም ጭምር ነው።
ይሄ እኮ በግም ነው፣ ቀጥሎስ ነብይም ነው።
እናመሰግናለን።
ስለዚህ ሰማይና ምድር ነው እሱ ጉዳይ።
ስለዚህ ነቢያትና ምዕመኑ አንድ አይነት አይደሉም ማለት ነው።
ይለያያሉ። ሰማይና ምድር ማለት ምንድን ነው ታውቃለህ? ነብይ የእግዚአብሔር አፍ ነው። መቼም መቼም መቼ ነብይ የእግዚአብሔር አፍ ነው። ህዝብ ደግሞ የእግዚአብሔር ቅዱሳን ናቸው። ህዝቦችም የእግዚአብሔር ልጆች ናቸው። በጎች ድምፅ ይሰማሉ። ነብይ የሚሰማ ኃይል ህዝብ ግን አይሰማም።
አዎ፣ ግን ምንድነው?
Miracle money ደግሞ ለምን ይገባል? ከጣዖት ነው ብሎ ማሰቡ ሰዎች ለነሱ እንኳ ቢገባ እንደዚህ አይናገሩም። ለነሱ እኮ ነው ወዴት የሰራ ነው። ነብዩ ላይ መጥቶ አይሰራም። አንተ ለሰራ ማለት እኔ ለሰራ ማለት እኮ ነው። ያንተ ንብረት ቆይ ምን ብዬ ነገር አንተ አሁን የእግዚአብሔር ቤት ውስጥ እኔና አንተ አገልጋዮች ነን። እኔ ነብይ ነኝ። የኔ ጸጋ አንተ ላይ እንደዚህ ብለህ ይናገራለሁ። ስለዚህ ለአንተ ከሆነ አንተ ደግሞ ለጌታ ቤት ትሰራለህ። ስለዚህ ኢየሱስ ክርስቶስ ምን አደረገና ሉቃስ ወንጌል ላይ እንደሚታዩ ማርያም ማርታም ገንዘብ ይዞ መጡት። ኢየሱስ ታምራት ማድረግ የሚችለው፣ አሳ ማበዛት እንደሚችሉ፣ እንደዚሁ እንጀራ ማበዛት እንደሚችሉ አቅም አለው። ለምን እነሱ ገንዘብ ይዞ መጡት? ሂዱና ገንዘብ አምጡ አምጡ አለ። ሂዱና ደግሞ ቀጥሎ ደግሞ ምንድነው ከአሳ አፍ ብር አምጡ አለ። ቀረጥ ጊዜ ለጴጥሮስ ተናገረ አይደለም እንዴ? ከአሳ አፍ ሂዱና ገንዘብ አምጡ አለ። ስለዚህ ዛሬ አሳ ራሱ ኢየሱስ የጠራ አሳ አይደለም። ዛሬ አሳ አንተና አንቺ ነሽ።
ኢየሱስ የጠራ አሳ already በዚህን ጊዜ ወይ ተበልቷለች ወይ ደግሞ ይዞ ተይዟለች። ስለዚህ ዛሬ አሳ ማን ነው? ወይ እቺ ጉባኤ ውስጥ ያሉ member ኦች አሉ፣ እነሱ ናቸው አሳ። ዛሬው ይሄ ዛሬ አሳ ከነሱ ውስጥ ነው አሳ ጌታ ይባላል።
ለነቢያቱ ማለት ነው።
ለነቢያት በረከትም የነቢያት ገንዘብም የ diamond መለበሻ ለ spring አልጋ ለመተኛም አሳ ከዛ ይወጣል። ጌታ ይባላል። ለምን ኢየሱስ ያገኘው አሳ አሁን የላትም ወይ ተይዞ ሌላ ሰው በልቶ ይችላል። የሰማ ነው። እውነት ነው የማወራው እኮ። ስለዚህ ኢየሱስ የእግዚአብሔር ቅዱሳን የእግዚአብሔር ቤቶች ምንድን ነው? ሰራተኛ ናቸው። ስለዚህ እዚህ ናቸው አሳ የእግዚአብሔር አሳ አሁን በዚህም ጊዜ ሰውየው ከሰውነቱ ወደ በግ ቀይረ ወይ ደግሞ ወደ በሬ ቀይረ።
ሰውየውን?
አዎ፣ የትኛ ጠንቋይ?
እንዴት ማለት?
በእግዚአብሔር መንፈስ ማለት ነው። በእግዚአብሔር መንፈስ ጠንቋዩ ወደ በሬ ቀይረ ከጠንቋይ እጅ ለበረከት ልቀበል ይችላል። እኔ
እንደዚህ physically ሰው የሆነውን ሰውዬ ወደ በሬ ወደ መቀየር ማለት ነው።
ሰውየማ በስጋ ወደ በሬ አይቀይርም። ሀሳቡ ነው ወደ በሬ የሚሄደው። ሰውየው ከሰውነቱ ወደ በግ ቀይረ ወይ ደግሞ ወደ በሬ ቀይረ።
ሰውየውን?
አዎ፣ የትኛ ጠንቋይ?
እንዴት ማለት?
በእግዚአብሔር መንፈስ ማለት ነው። በእግዚአብሔር መንፈስ ጠንቋዩ ወደ በሬ ቀይረ ከጠንቋይ እጅ ለበረከት ልቀበል ይችላል። እኔ
እንደዚህ
ጓደኛ አስገብቶ ቢሆንስ ምን ያንተ የራስህ ጓደኛ ብዙ አይነት technical ነገሮች አሉ።
የእሱ ጓደኛ?
ገንዘብ ገብቶ ቢሆን ምን ቢሆን ይሄ ነገር ምን ማረጋገጫ አለ?
ለአንተ አሁን ለእኔ ጓደኛ ለአንተ 1 ሚሊዮን ያስገባል፣ ነፃ ያስገባል። መልስ፣ አንተ ጓደኛ አለ?
አለኛው።
የአንተ ጓደኞች 2 ሚሊዮን ያስገባሉ?
አያስገቡም።
ለምን?
የላቸውም። እንደውም 2 ሚሊዮን ብር።
እሱ የሌላውን account እየሞላ ለምንድን ነው church ቷ ችግር ውስጥ ናት የሚለውና በጣም የሚገርም ነው። Major One እንግዲህ ብዙ የሚያስቁ ነገሮች አሉት። Major One ይላል ራሱን። ከዛ ደግሞ ባለፈ በጣም የገረመኝ እንግዲህ መላእክት ለእኔ ይታዩኛል፣ 15፣ 16፣ 60 መላእክት ይታዩኛል ይላል። 5000፣ 12,000፣ 60,000 መላእክት፣ ይህ ሁሉ ለሱ ምንድን ነው? Major One ስለሆነ ነው ማለት ነው። እንግዲህ Major One ለሆነ ሰው እንደዚህ አይነት መላእክት ይታዘዝለታል። እናንተ ዝም ብላችሁ ተከተሉ። እሺ፣ ወደ ቁም ነገሩ እንግባ። Major One የሚለው ይሄ ነቢይ አንመራመርም፣ ከራሱ አፍ የወጣውን ነው። ስለ አማርኛው ወይንም የተሰባበረ ቃላት ማውራቱ ብቻ ሳይሆን ሆን ብሎ እየተናገረ ስላለው ነገር፣ ስለተፈጠረው ነገር ወይም እየተፈጠረ ላለው ለአዲሱ ትውልድ እንደሱ ያለ ነገር ወይም ለሚያበላሽ ነቢይ ምክንያቱ አብያተ ክርስቲያናት ወይም ወንጌላውያን አብያተ ክርስቲያናት ህብረት ናቸው ይላል። እንዴት ይባላል እንደዚህ? የራሱን ጣጣ ይዞ መጥቶ በአብያተ ክርስቲያናት ማሳበብ ከየት የመጣ ነው? እናንተ እንግዲህ ይህን ታዘቡት። መላእክት ይታዩኛል፣ አራት ናቸው፣ ሶስት ናቸው፣ ቤት አወራቸዋለሁ። ቁርስ ስበላ፣ ምሳ ስበላ፣ walk ሳረግ ተነብያለሁ። Okay፣ ጥሩ ነው፣ that's okay። ግን እኔ Major One ነኝ፣ እኔን ይከተሉኝ፣ መላእክት የሚከቡኝ እኔን ነው ማለት ምን ማለት ነው? እግዚአብሔር ቃል ሲናገር እግዚአብሔር የሚፈሩትን የእግዚአብሔር መልአክ ይከባቸዋል፣ እግዚአብሔር የሚፈሩት ዙሪያ እግዚአብሔር መልአክ ይሰፍራል ይላል እንጂ Major One ዙሪያ እግዚአብሔር መልአክ ይሰፍራል አይልም። እንግዲህ አቶ ተሾመን ሽፈራውን ልናመሰግነው እንወዳለን። At least እንደ ፓስተር ሶፎንያስ ሸፋፍኖም ስላላለፈ በጣም እናመሰግናለን። ምክንያቱም ሶፎንያስ ባለፈው ጊዜ ለራሱም እየተዝናና ነበር interview እያደረገ የነበረው። Like በቁም ነገር አይደለም እየጠየቀው የነበረው። ለምን መሰላችሁ? Prophet ነኝ Major One የሚለው ሰውዬ ቪዲዮ ተቀርጿል፣ የመጨረሻው ዘመን ተቀርጿል፣ መላእክት ቀርጸናል ይላል። Tangible background ነገር መስጠትም አልቻለም፣ አልጠየቀውም። ግን አቶ ተሾመን በጣም ልናመሰግነው ይገባል። የኔታ ቲዩብ ሄዳችሁ መመልከት ትችላላችሁ። እኛ ስንት ጊዜ ነው የምንሸወደው? አይበቃንም? ያለፈው ነገር አሁን እንግዲህ ያለፈው ሁሉ አልፎ ከነዛ የባሰ መጣ። ብዙ የተነቃባቸው የማይሆን ነገር እየተናገሩ ያሉ አሉ። ግን ከሱ የባሰ በእጥፍ ተጨምሮልን ነው የመጣው። እንግዲህ ቻሉት ያውና፣ ግን በአብያተ ክርስቲያናት ማሳበብ የማይሆን ነገር ነው። አብያተ ክርስቲያናት በየጊዜው እየገሰጹ፣ እየመከሩ፣ ተጠንቀቁ፣ ተጠበቁ እያሉ መልእክታቸውን እያስተላለፉ ነው። ብዙዎች ከዚህ በፊት በየኔታ እንዳያችሁት ቤታችን ተወስዷል፣ መኪናችን ተወስዷል፣ ብራችን ተወስዷል እንድን ሲባል በአብያተ ክርስቲያናት አይደለም ያሳበቡ የነበሩት። ግን ምንድነው አብያተ ክርስቲያናት ተጠበቁ፣ በእኛ ስር እንዳይደሉ የሚል ነገር ብዙ እያስተላለፉ ነበር። እነሱ ተበሉም አተረፉም ከአብያተ ክርስቲያናት ጋር የተያያዘ ምንም ነገር የለም። ነገር ግን Prophet ጆይ እያለ ያለው አብያተ ክርስቲያናት ለእኔ አንድም ሰው እውቅና አይሰጠኝም ይላል። ነገር ግን ተጠያቂዎቹ አብያተ ክርስቲያናት ናቸው እያለ በቪዲዮ ሲናገር በጣም ነው የሚያሳዝነው። እሱ ከመጀመሪያውም ሲናገር ቡሽሪ አባቴ ነው፣ እሱ ነው የቀባኝ፣ Major One ያደረገኝ ቡሽሪ ነው እያለ ነበር የጀመረው interview ራሱና እንግዲህ ቡሽሪ ያመጣው ከሆነ ቡሽሪ እንዲመልሰው miracle money whatever የ Western African መንፈሳዊ ልምምዶችን በእኛ ሕዝብ መካከል ሊያደርግ እየሞከረ፣ ከዛ በተረፈ ደግሞ ቤተክርስቲያናችን ችግር ላይ ናት፣ ገንዘብ እርዱ አምጡ ከሚል miracle money እዛው እግዚአብሔር ለምን አይሰጠውም? ለምን miracle money አይሰራለትም?
ይህን ከዛም በተጨማሪ በሶፍትዌር ተጭኖ ካልሆነ ልታዩት አትችሉም። መላእክቱን መንፈሳዊ ሶፍትዌር ይላል። የምን ሶፍትዌር ነው? የምን ቫይረስ ነው? ስለ ቫይረስ ነው የሚያወራው። ስለ ቫይረስ፣ ስለ flash፣ ምን አይነት flash ነው የሚቀበል? ምን ማለት ነው? ከዛ በተጨማሪ ደግሞ መላእክት እንዴት ነው የተቀረጸውን ታሳየናለህ ይለዋል አቶ ተሾመ። እናንተ dimension ውስጥ አልገባችሁም፣ dimension ይላል። ደግሞ በካሜራ የተቀረጸ ቪዲዮ አለኝ ይላል። ነገር ግን አምጣ ስንለው ሲለው ጋዜጠኛው ያንተ አይን ሊያየው አይችልም፣ በ dimension በኩል ነው የተቀረጸው እና ምንድን ነው በመንፈሳዊ ካሜራ ነው የተቀረጸው። መንፈሳዊ ካሜራ የሚባል አለ by the way፣ መንፈሳዊ ካሜራ ነው፣ በመንፈሳዊ አይን የተቀረጸ ቪዲዮ። ከዛ በተጨማሪ ደግሞ መብራት ይጠፋል፣ መላእክት ይወርዳሉ። Worship እናደርጋለን እኛ church worship ይደረጋል። ኢየሱስ ይወርዳል፣ መላእክት መጥተው መብራት ጠፍቶ። አሁንም ጥንቃቄ እንድታደርጉ ነው። የምትሰሙትን ነገር ተጠንቀቁ። እንግዲህ እሱ ያላለውን ነገር አልተናገርኩም። ሄዳችሁ ቪዲዮን ዋናው source ላይ ፓስተር ሶፎንያስ ጋም የኔታ ቲዩብ ላይ ሄዳችሁ ማየት ትችላላችሁ። በጣም አሳሳቢና እግዚአብሔርን የማይፈራ ድፍረት የተሞላበት አነጋገር ነው በምድራችን ላይ አሁን እየሆነ ያለውና እባካችሁ ተጠንቀቁ። ይሄ ነገር ለማንም አያዋጣ፣ ሰሚውንም አያንጽም። በድፍረት የተሞላ ወቀሳ ብቻ። በነገራችን ላይ እኔ ደግሞ አቶ ተሾመን interview ሲያደርግ ራሱ ነው interview የሚያደርገው ወይስ አቶ ተሾመ ነው እሱን Major One ን interview የሚያደርገው? በቁጣ መልክ ሁሉ እየተናገረ ነበር። እና እንግዲህ በትዕግስት ማስጨረሱ ራሱ በጣም ደንቆኛል። Thank you የኔታ ቲዩብ፣ እናመሰግናለን። ፓስተር ሶፎንያስ ግን ሁለተኛ ስትጠራ የችግሩን ምንጭና እውነቱን ሳታወጣ ዝም ብለህ እንዳታመጣ፣ እንዳትጋብዝ interview የምታደርገውን ሰው። እና በፊት የነበሩን Major One፣ Major ነቢያት የተባሉ ነቢያቶችን interview ቀርቦ አይተናቸዋል። ተለሳልሰው ያለውንም ሸፋፍነው ሲናገሩ ነበር። ይሄኛው ግን እንግዲህ በፊት የነበሩትን የቀረቡትን ሁሉ የምንወቅሳቸውን ሁሉ በእጥፍ የበለጠ እነሱ ራሳቸው ተገርመው የሚያዳምጡት ይመስለኛል እነ እስራኤል ዳንሳ። እና በጣም የሚገርም ነው። እግዚአብሔር ለትሑታን ጸጋን ይሰጣል፣ ትዕቢተኞችን ይቃወማል ይላል እግዚአብሔር ቃል። ስለዚህ በጣም መጠንቀቅ አለብን። እንደ እግዚአብሔር ቃል መመላለስ አለ። መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና ይላልና ከእግዚአብሔር ሆነው እንደሆነ መመርመር አለብን። እሱ አሁን ከእግዚአብሔር ቃል የወጣ ነገር፣ ሁሉም ነገር የሚፈተነው በእግዚአብሔር ቃል ነውና እናንተ ከእግዚአብሔር ቃል የወጣ ነገር ሲኖር፣ ከእግዚአብሔር ቃል የወጣ ነገር ሲደረግ፣ ታምራት miracle money ሁሉ ሲደረግ ከእግዚአብሔር ሆነዋል ማለት አይቻልም። ነገር ግን miracle ን ለማየት፣ ተአምርን ለማየት የምንከተል ከሆነ ብዙ በጥፋት ውስጥ ልንሆን እንችላለን። ራሳችንን እንመርምር። በሃይማኖት ብትሆኑ ራሳችሁን መርምሩ ይላልና እግዚአብሔር ቃልም። ተአምር ለማየት አይደለም የዳንነው። የዳንነው ከዘላለም ሞት ከዘላለም ጥፋት ነው። ተአምር የጎንዮሽ ሌላ መንገድ አለው፣ ሌላ አገላለጽ አለው። ተአምርን ለማየት ወደ እኔ ኑ፣ ብር ላባዛ አሳያችኋለሁ ስላለ እሱን የምንከተልበት ምንም ምክንያት የለም። ተከታዮችም የሆናችሁ የት እንደቆማችሁ የት እንደወደቃችሁ አስቡ። ታምር ሆነ ታምር ተደረገ ማለት ከእግዚአብሔር የተላከ ነው ማለት አይቻልም። ራሱን እሱ Major One ብሎ እንደሚጠራው ቀጥታ ከእግዚአብሔር ሰምቶ የሚናገር Major One ይባላል እንዳለው ላይሆን ይችላል። ስለዚህ ራሳችሁን መርምሩ፣ የቆማችሁበትን መርምሩ፣ እግዚአብሔርን ቃል አጥኑ፣ አንብቡ። እግዚአብሔር ይርዳችሁ። ባላችሁበት እንንቃ እላለሁ። አመሰግናለሁ ስላዳመጣችሁኝ።